ሰላም ጤና ይስጥልን፣ እንደምን አረፈዳችሁ። ከኬርቦክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሮዛ ነዚፍ ነኝ። በቅድሚያ አርዕስተ ዜና። ዛሬ 1500ኛው የመውሊድ በዓል እየተከበረ ይገኛል። ታላቁ የህዳሴ ግድብ ለህዝብ ጉብኝት ሊከፈት ነው ሲሉ ጠቅላይ ሚኒስትሩ ገለጹ። የኢትዮጵያ አየር መንገድ ለኤርባስ A350 1000 ግዢ 153 ሚሊዮን ዩሮ ብድር አገኘ። የአየር ንብረት ጉባኤው የአፍሪካን የጋራ ድምፅ ለማስተጋባትና ጠንካራ አጋርነት የሚፈጥር ነው ሲሉ ዶክተር ወርቅነህ ገበየሁ ገልጸዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ትሰማላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ትኩስ መረጃዎችንም ያገኙ። በማስቀጠልም ወደ ዜናዎቹ እናልፋለን። ዛሬ 1500ኛው የመውሊድ በዓል እየተከበረ ይገኛል። በዓሉ በሀገር አቀፍ ደረጃ ከሚከበሩ ስምንት ሃይማኖታዊ በዓላት መካከል አንዱና በእስልምና ተከታዮች ዘንድ የሚከበር በዓል ሲሆን፣ በዚህ ዕለት የመንግስትና መንግስታዊ ያልሆኑ ተቋማት ለህዝብ አገልግሎት ዝግ ሆነው ይውላሉ። ወደ ቀጣይ ዜና ስናልፍ ታላቁ ህዳሴ ግድብ ለህዝብ ጉብኝት ሊከፈት ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል። ዝርዝሩን ሜትዮናስ ታቀርብልናለች።
ታላቁ ህዳሴ ግድብ ለህዝብ ጉብኝት ሊከፈት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴው ግድብ ለጎብኚዎች ክፍት እንደሚደረግ አስታውቀዋል። ይሄ ውሳኔ ግድቡን በስፍራው ለመጎብኘት ለሚፈልጉ በርካታ ኢትዮጵያውያን መልካም ዜና ነው። ጠቅላይ ሚኒስትር በግድቡ አካባቢ ከማህበራዊ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት ጋር በነበራቸው ቆይታ የቱሪዝም ዘርፍ እያሳየ ያለውን እድገት ጠቅሰዋል። በዚህ ዓመት ሐምሌና ነሐሴ ወራት ብቻ ወደ አገር ውስጥ የገቡ ዲያስፖራ ጎብኚዎች ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ50% መጨመሩን ገልጸዋል። ይሄ ጭማሪ ከፍተኛ የውጭ ምንዛሬ ገቢ ያስገኘ ሲሆን፣ የህዳሴ ግድብ ለጉብኝት መከፈቱ ደግሞ ዳግም ይበልጥ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ለዚህ ትልቅ ምዕራፍ ዝግጅት መጠናቀቁን ጠቅላይ ሚኒስትር ገልጸዋል። የኢትዮጵያ አየር መንገድ ለጉብኝት የሚመጡ ሰዎችን ለማጓጓዝ የሚያስችል አገልግሎት ለማቅረብ ዝግጁ ነው። በተጨማሪም በግድቡ አካባቢ ከ100 በላይ ዘመናዊ ማረፊያ ቪላዎች ተገንብቶ እንግዳዎችን ለመቀበል ዝግጅት ማድረጋቸው ተነግሯል። ጠቅላይ ሚኒስትሩ ለእኛ ይበልጥ ጉልበት የሚሰጠን ማየት ያልቻሉትን መጥተው ግድቡን ሲያዩት ነው በማለት ግድቡ በሚቀጥሉት ሳምንታት ለሁሉም ኢትዮጵያውያን ለጉብኝት ክፍት እንደሚሆን አስታውቀዋል። መረጃው ከታይም ኒውስ ነው።
ወደ ቀጣይ ዜና ስናልፍ የኢትዮጵያ አየር መንገድ ለኤርባስ A350 1000 ግዢ የ153 ሚሊዮን ዩሮ ብድር አገኘ። ዝርዝሩን ፍሬ ህይወት ተስፋዬ።
አየር መንገዱ ኤርባስ A350 1000 አውሮፕላን ለመግዛት በዩኬ ኤክስፖርት ፋይናንስ የተደገፈ የ153 ሚሊዮን ዩሮ የብድር ስምምነት ነው የተፈራረመው። አየር መንገዱ በአፍሪካ ውስጥ የላቁ አውሮፕላኖችን ግንባር ቀደም ኦፕሬተር ሆኖ አቋሙን በማጠናከር በአየር መንገዱ እየተካሄደ ባለው የበረራ ማስፋፋትና ማዘመን ላይ ትልቅ እርምጃ እንደሆነ ተገልጿል። ይህ ልዩ A350 1000 አራት አውሮፕላኖችን ለኢትዮጵያ አየር መንገድ ለማቅረብ የተደረገ ስምምነት አካል ሲሆን፣ የመጀመሪያ በህዳር 2024 መረከቡን አየር መንገዱ የዚህ ሞዴል የመጀመሪያ አፍሪካዊ ያደርገዋል። ሁለተኛውና ሶስተኛው A350 1000 በታህሳስ 2024 እና በ January 2025 የተረከበ ሲሆን፣ አራተኛው በቅርቡ ይረከባል ተብሎ ይጠበቃል።
ወደ ቀጣይ ዜና ስናልፍ የአየር ንብረት ጉባኤው የአፍሪካን የጋራ ድምፅ ለማስተጋባትና ጠንካራ አጋርነት የሚፈጥር ነው ሲሉ ዶክተር ወርቅነህ ገበየሁ ገልጸዋል። ሁለተኛው የአፍሪካ የአየር ንብረት ጉባኤ የአህጉሪቷን የጋራ ድምፅ ለማስተጋባትና ጠንካራ አጋርነት የመፍጠር እድል እንዳለው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። ሁለተኛው የአፍሪካ የአየር ንብረት ጉባኤ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን የአረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ በአዲስ አበባ ይካሄዳል። ጉባኤው በኢትዮጵያና የአፍሪካ ህብረት ትብብር የተዘጋጀ ነው። በምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በጉባኤው ላይ ቀጠናዊ ተቋሙን ወክሎ ይሳተፋል። ዶክተር ወርቅነህ ገበየሁ በጉባኤ ላይ በሚኖራቸው ተሳትፎ ከአባል ሀገራት፣ አፍሪካ ህብረትና ዓለም አቀፍ አጋሮች ጋር በቀጠናዊ የአየር ንብረት አጀንዳ ላይ እንደሚመክሩ የዋና ጸሐፊው ቃል አቀባይ ፔሻንስ ያንጌንጊ ለኢዜአ ገልጸዋል። ይህም ኢጋድ ለአየር ንብረት ለውጥ የማይበገር አቅም መገንባት፣ የአየር ንብረት ለውጥ የመከላከል ዝግጁነትና ዘላቂ ልማት ላይ የጋራ ምላሽ ለመስጠት ያለውን ቁርጠኝነት የሚያሳይም ነው ብለዋል። ኢጋድ በጉባኤው ላይ ልዩ መካነ ርዕይ ማዘጋጀቱን ገልጸው ይህም ለእውቀት ልውውጥ፣ የፖሊሲ ምክክርና ቀጠናዊ ትብብር እንደ ማዕከል እንደሚያገለግልም ተናግረዋል። መካነ ርዕዩ Blue Economy፣ ድርቅን የመቋቋም አቅም መገንባት፣ የአየር ንብረት ለመከላከል የኢኖቬሽን አማራጮችን መጠቀም፣ የምግብ ዋስትናና የውሃ ሀብቶች የሚሉ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች እንደሚደረጉም ጠቁመዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጉባኤውን አስመልክቶ ባስተላለፉት መልእክት የአየር ንብረት የወቅቱ አንገብጋቢ ፈተና እንደሆነና ለቀጠናው የህልውና ጉዳይ እንደሆነ መግለጻቸውን ነው ቃል አቀባዩ ያመለከቱት። ጉባኤው አፍሪካውያን የጋራ ድምጻችንን የበለጠ ለማጉላት፣ ጠንካራ አጋርነት ለመፍጠርና ለዜጎች ብልጽግናና አይበገሬነት ማረጋገጥ የሚያስችሉ መፍትሄዎችን ለማበጀት የሚያስችል መልካም ዕድል የፈጠረ መሆኑን ገልጸዋል። መረጃውን ከኢዜአ አግኝተናል። ወደ ሌላ ዜና ስናልፍ በባቲ ከተማ አዲስ ክልከላ ተጥሏል። ክልከላውን የተላለፈ ይቀጣልም ተብሏል። ዝርዝሩን ፍሬህይወት ተስፋዬ።
በአማራ ክልል የኦሮሞ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን ጥሏል። በከተማው የሰውን እንቅስቃሴ በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማ የሶስት እግር ተሽከርካሪ ወይም ባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑን ተገልጿል። ይህን ታሳቢ አድርጋችሁ በጊዜ ግቡ ተብሏል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱን አልፎ የተገኙትንም ለቅጣት እንደሚዳርጉ ማሳሰቢያ ተላልፏል።
የዕለቱ የኬቮክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe ማድረግ አትርሱ። ሰላም ቆዩን።